ይኸው እየሆነ ያለው ምንድን ነው? አሁን ብሔረተኝነቱ ሰማይ ደርሰዋል። ዴሞክራሲያዊነታችን ግን መሬት ላይ ነው ያለው። ስለዚህ ዴሞክራቲክ ለመሆን ዘመናት ነው የሚፈጀው። ብሔረተኛ ለመሆን ግን overnight ይሆናል። So democratic ከመሆናችን በፊት ብሔረሰብነታችን ይጨርሰናል ነው። በዛ concern ያ statement valid ነው። ሌላው እንግዲህ ለእኔ ማለት ነው። ሌላው መንገድ ስለመዝጋት ቅድም የተባለው ዶክተር አሰፋ ወንድሜ ነው፣ ጓደኛዬ ነው። ቅድም የተቃወመኝ መንገድ መዝጋት ልክ አይደለም። መንገድ መዝጋት ልክ አይደለም ከሚለው ተነስቼ መገንጠል አለብኝ እስከሚለው ድረስ ረዥም distance አለ ብዬ ነው የማስበው። እኔ መንገድ ተዘግተዋል። መጀመሪያ የምታደርገው ምንድን ነው? መጀመሪያ መደረግ ያለበት ለምንድነው መንገዱ የተዘጋው? ማን ነው የዘጋው? ማን ነው ማስከፈት የሚችለው? መጀመሪያ እሱ exhaust መደረግ አለበት። አሁን ትግራይ ውስጥ እያየሁት ያለሁት ነገር የሆነ ችግር ሲፈጠር ያን ችግር politicize ማድረግ እና ወደ ፕሮፓጋንዳ መቀየር ነው እያየሁ ያለሁት። Responsible የሆነ statesmanship እያየሁ አይደለም በትግራይ መንግስት። ለምሳሌ ልንገራችሁ፣ አንድ ምሳሌ። ዶክተር ደብረጽዮን ምን ብለው ተናገሩ? አንድ ጊዜ የፌዴራል መንግስቱ ባጀታችንን ቀንሶብናል ብለዋል፣ በ200 ሚሊዮን ብለው ተናገሩና ዶክተር አብይ አክሱም ሄዱ። አክሱም ይሄ ጥያቄ ቀረበላቸው። ባጀታችንን እየቀነሱ ነው ተብለው ሲጠየቁ አልተቀነሰም፣ ውሸት ነው፣ እንዲያውም ተጨምረዋል ብለው ሲናገሩ ዶክተር ደብረጽዮን ጎናቸው ነበሩ። አሁን ማን ነው ልክ? እኔ አላቅም። Okay፣ አላቅም። ምን ማለት ነው? እነዚህ ሰዎች ፖለቲከኞች ናቸው። ሰውን አጋግሎ ብሔረተኝነትን ወደ ሰማይ ለማድረስ አንዳንድ ለምሳሌ መንገድ ተዘግተዋል ሲባል ይኸው መንገድ ዘጉብህ፣ የአማራ ክልል ሊሆን ይችላል የዘጋው፣ የፌዴራል መንግስት ሊሆን ይችላል የዘጋው። ልክ መንገድ መዘጋት አሁን እንደተጀመረ ማለት ነው። ኢትዮጵያ ውስጥ በየጊዜው መንገድ ይዘጋል። Okay፣ መንገድ ሲዘጋ ልክ አይደለም። የዘጋው ኃይል መጠየቅ አለበት። So በዚህ መሰረት understand ቢደረግ ክልሎች tolerance ከሌላቸው፣ ክልሎች case ከመስራታቸው በፊት conclusion ላይ የሚደርሱ ከሆነ ምንፈልገው አይነት አብሮ የመኖር ህይወት አይኖረንም።